ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ተረክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን የእስከዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። በጨመርኩት አዲስ ነገር መሰረት የምናገረው ታሪክ አለኝ። ሀሳብ እንዲሰጠኝ ይፈልጋሉ የምትሉት ሊነገር የሚችል ማንኛውንም ጉዳይ በድምጽ ሊሆን ይችላል፣ በጽሁፍም ሊሆን ይችላል። ከታች description ላይ ባስቀመጥኩት የቴሌግራም link ልትልኩልኝ ትችላላችሁ። Voice ከሆነ በቀጥታ ይቀርባል። በጽሁፍም ከሆነ እንደዛው በ screen ኑ ላይ ይነበባል። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ማርያማዊትና ዮናስ የተዋወቁት እሷ 12ኛ ክፍል እሷ ደግሞ 11ኛ ክፍል እያሉ ነበር። ሙሉ ትኩረቱን ይዛ ሀሳብ ላይ ጣለችው። 8 ወራት ለቀሩት የዩኒቨርሲቲ መግቢያ ፈተና ጊዜውን በስስት የሚጠቀመው ዮናስ ማርያማዊትን ካየ በኋላ በመብረቋ ተመቶ በአንዴ ደብተርና መጽሐፉን ልታስጥለው ደረሰች። እጅግ ለፍላፊና አላጋች ከሆኑ ሁለት ሴት ጓደኞቿ መሃል ብቻዋን አግኝቷት የልቡን ሊነግራት ስላልቻለ የጓደኛውን እርዳታ ጠየቀ። ጓደኛው ቀጥ ብሎ ሄዶ አንዴ ላናግርሽ ይቅርታ ሲል ከጓደኞቿ መሃል ጠየቃት። ጓደኞቿ በፈጣጣነቱ ተገርመው አዩት። ብዙም አላቆይሽም 2 ደቂቃ አላት። ሁለት ጓደኞቿ ተነሱ ሄዱ። ይህ ጓደኛውም በቀጥታ መናገሩን ቀጠለ። ጓደኛዬ ሊያወራሽ ይፈልጋል፣ ስለዚህም እባክሽን ስልክሽን አለና ደብተርና ብዕሩን አቀረበላት። ማርያማዊት ጓደኛው ዮናስ እንደሆነ በደንብ ታውቋለች። የሌሎች ተማሪዎችን ትኩረት ላለመሳብ ስትል ስልኳን ጻፈችለት። ጓደኛዋ አመስግኗት ካጠገቧ ሄደ። ዮናስ የዛኑ ቀን ደወለላትና በማግስቱ ሊያገኛት እንደሚፈልግ ገለጸላት። ማርያማዊት ግን ጥቂት ምክንያቶችን ከነገረችው በኋላ ሲመቻት እንደሚገናኙ ገለጸችለት። ከዛ በኋላ ዮናስ ሊያገኛት መጎትጎቱን ቀጠለ። በኋላም በሳምንቱ መጨረሻ አርብ እረፍት ላይ ሊገናኙ ተቀጣጠሩ። እዛው ግቢ ውስጥ አንድ የተማሪዎች ማጥኛ ቦታ ላይ በእረፍት ሰዓት ተገናኙ። ማርያማዊት በስሱ ፈገግ እንዳለች ምን እንደሚላት ስትጠብቅ ዮናስ እንዴት ብሎ እንደሚጀምርላት በማሰብ ሰከንዶችን ወሰደ። ከዛም አመሰግናለሁ አላት። ለምኑ አለችው። እንዲህ ካንቺ ጎን መቀመጥ ህልሜ ነበር አላት። ማርያማዊት ለዚህ የምትለው አልነበራትም። ዮናስ ከዛ ቀጥሎ የሚለው ነገር ጠፋበትና እንደገና ሰከንዶችን አስቦ አንዳንዴ አብረን ብናጠና ደስ ይለኛል አላት። ያው እኔ ከጓደኞቼ ጋር የማጠናው አለችው። ማለቴ አንዳንዴ ብቻ አላት። እሺ እሞክራለሁ አለችው። ሁለቱ አንድ ብለው ሲጀምሩ እንደዚህ ነበር። ከዛ በኋላ ግን ማርያማዊት ቀስ በቀስ ጓደኞቿን እርግፍ አድርጋ ትታ ውሏ ከዮናስ ጋር ሆነ። የእሷን assignment ኦች መስራት፣ ፈተና ሲደርስ እሷን ማስጠናት ዮናስ ኃላፊነቱ ሆነ። እሷ ትምህርቱ ያን ያህል ባይያዛትም እሱ ግን ከልቡ ያስረዳታል። ዮናስ ቀኑን ሙሉ ማርያማዊትን ሲያስረዳት ቢውል ምኞቱ ነው። እሷ ግን የራሱንም እንዲያጠና በኃላፊነት ፕሮግራም አውጥታለች። ከፊት ለፊቱ የዩኒቨርሲቲ መግቢያ ፈተና የሚጠብቀው ዮናስን ባሪፍ ውጤት እንደምታኮራኝ እርግጠኛ ነኝ አለችው። ለዚህ ቃል እገባልሻለሁ አላት። ዮናስ እንደዛ ብሎ ቃል ይግባላት እንጂ የራሱን ከሚያጠና ይልቅ ስሜት የሚሰጠው የእሷን የ11ኛ ክፍል ማስጠናት ነው። ፈገግታዋ ሰማይ አድርሶ ይመልሰዋል። የእሷ አንዲት የአድናቆት ቃል ንጉስነት እንዲሰማው ታደርገዋለች። ያ ጥናቱን ሳይጨርስ ፈጥኖ እንዳይደርስበት ያሰጋው የነበረው የዩኒቨርሲቲ ፈተና አሁን ግን ቶሎ ደርሶ ተገላግሎ በነጻነትና በሙሉ ልብ ማርያማዊትን ማሰብና አብሯት ማሳለፍ ይመኝ ጀመር። ዮናስና ማርያማዊት እስከ ፈተናው ድረስ ያሉትን ወራት አብረው ትምህርት ቤትና library ሲመላለሱ አሳለፉና ዮናስ ፈተናውን ተፈተነ። ልክ ሲጨርስ የእሱን ያህል በዛ ደረጃ ነጻነት የተጎናጸፈ ያለ እስከማይመስለው ድረስ ቦርቅ ቦርቅ አለው። ከዛ ቀጥሎ የማርያማዊት የ11ኛ ክፍል የ final ፈተና ነበር። ማርያማዊትን በማስጠናት አብሯት መዋል ጀመረ። አንዳንዴ ልብ ብሎ ሲያያት ወደ አንድ ወደማያውቀው ዓለም ይሳፈራል። አብራው እያለች ትናፍቀዋለች። ጠዋት ተገናኝተው አብረው እየዋሉ ከምኔው 11 ሰዓት እንደሚደርስ ግራ ያጋባዋል። ማርያማዊት በራሷ ከምታጠና ይልቅ እሱ እያነበበላት መያዝ ያለባትን ቢነግራት ትመርጣለች። ምክንያቷ ደግሞ አንድም ማጥናት ስለሚያሰለቻት፣ ሁለትም ስትሰማው ደስ ስለሚላት፣ በዛን ያህል ለእሷ መድከሙ ፍቅሩን ስለሚያረጋግጥላት እንዲያነብላት ትመርጣለች።
እሱም ደከመኝ ሰለቸኝ ሳይል በማንበቡ ይተጋል። በኋላ የእሷም የ11ኛ ክፍል final ፈተና አለቀ። ከቤት እንደ ልብ መውጫ እንዲሆናት አሰበችና ክረምቱን ኮምፒውተር ብማር ስትል ለቤተሰቦቿ ሀሳብ አቀረበች። ቤተሰቦቿ ሀሳቧን ተቀበሉት። ማርያማዊት ግን ከመጀመሪያዋ የምዝገባ ቀን በኋላ ድርሽ አላለችም። ዮናስና ማርያማዊት ከተማዋ ጠበበቻቸው። ከፊልም እስከ ቲያትር ቤት፣ ከመዝናኛ ቦታዎች እስከ ሃይማኖት ቦታዎች ሁሉንም አዳረሷቸው። ግን ገና የአብሮነታቸውን ጥም ሳይቆርጡ ክረምቱ ከምኔው እንደተጋመሰ ሲያስቡት ያሳሳቸው ጀመር። ዮናስ በማርያማዊት ፍቅር ውስጥ ሰጥሞ የዩኒቨርሲቲ ውጤት ይምጣ ይምጣ ለአንዲት ደቂቃ ሲያስበው ውጤት ተለቀቀ ተባለ። ለሁለት እጅ ለእጅ ተያይዘው ነበር ውጤቱን ያዩት። ዮናስ በበቂ ሁኔታ ውጤት አምጥቷል። ተቃቅፈው ደስታቸውን አከበሩ። ዮናስ አሁንም ሙሉ ሐሳቡ ወደ ማርያማዊት ተመለሰ። ያኔ ቀጣይ ስለሚማርበት ዩኒቨርሲቲ ፎርም ሲሞላ እዛው ከተማ እንዲደርሰው በጸሎት ጭምር ነበር። በኋላ እንዳሰበው ግን አልሆነም። በ280 ኪሎ ሜትር ርቀት ላይ በምትገኝ ከተማ ባለ ዩኒቨርሲቲ ተመደበ። በሚኖርበት ስላልደረሰው ቅር ቢያሰኘውም ያን ያህል አልከፋውም። ቢያንስ በጥቂት ሰዓታት ውስጥ በሮ እየመጣ በማግስቱ መመለስ እንደሚችል አሰበ። ማርያማዊት የ12ኛ ክፍል ትምህርቷን ጀመረች። ዮናስ ወደ ዩኒቨርሲቲ እስኪሄድ ድረስ ጠዋት ትምህርት ቤት ድረስ ይሸኛታል። በመውጫዋ ሰዓትም ሄዶ አብሯት ሰፈሯ ድረስ ይሸኛታል። በኋላም ወደ ዩኒቨርሲቲ የሚሄድባት እጅግ አስከፊዋ ቀን ደረሰች። ዮናስ እንደ ነገ ሊሄድ እንደ ዛሬ ማርያማዊት ከነ ዩኒፎርሟ ከቤት ወጥታ አብረው ውሎ አመሹ። ሁኔታቸው ወደ ሌላ ሀገር እንጂ እዚህ 300 ኪሎ ሜትር በማትሞላ ርቀት ላይ ወደምትገኝ ከተማ የሚሄድ አይመስልም ነበር። በማግስቱም በእንባ ተለያይተው ዮናስም ወደ ተመደበበት ዩኒቨርሲቲ ሄደ። ምዝገባዎችን ከጨረሰ በኋላ በሳምንቱ ትምህርት እንደሚጀመር ነበር የገመተው። በኋላም ልጆች ትምህርት የሚጀመረው ከ15 ቀን በኋላ እንደሆነ ሲነግሩት አዲስ ተማሪዎች ግቢውንና ከተማዋን ለመጎብኘት በጉጉት ሲንቀሳቀሱ እሱ ግን ተመልሶ መጣ። ቤተሰቦቹ ምን አሉት? ትምህርት ገና አልተጀመረም አላቸው። ማርያማዊትን ድንገት ባላሰበችው መልኩ አስደሰታት። የእሱ ትምህርት ገና ባይጀመርም የእሷ ግን ከመጀመርም አልፎ የሚድ ፈተና ላይ ሊደርስ ነው። ሆኖም ግን ከእሱ አልበለጠባትም። ተመልሶ እስኪሄድ ባሉት ቀናት አንዳንዴም ከትምህርት ቤት እየቀረች አብሮ አሳለፉባት። እነዚህም ቀናት አለቁና ዮናስ አሁንም እየከፋው ተመልሶ ሄደ። ከዛ በኋላ ዮናስ በቤታቸው ውስጥ የሕፃናት ልደት የሚዘጋጅ የጽዋ ድግስ የሚኖር በየምክንያቱ በሮ እየመጣ ከማርያማዊት ጋር መገናኘት ጀመሩ። የዮናስ የመጀመሪያው ዓመት ትምህርት እንዲህ ባለው ምልልስና በረጅም የማታ ስልክ አለቀ። ማርያማዊትም 12ኛ ክፍል ተፈተነችና ሁለተኛዋን እጅግ ጣፋጭ ክረምት አብሮ ማሳለፍ ጀመሩ። ልክ እንደ መጀመሪያ ሁሉ በዚህ ክረምትም በከተማዋ ያልረገጡበት ቦታ አልነበረም። የማርያማዊት የዩኒቨርሲቲ መግቢያ ፈተና ሊመጣ ሲቃረብ ግን እወድቅ ይሆን የሚል ሀሳብ ገባት። ዮናስ ውጤቱ ምንም ይሁን ምን ያን ያህል መጨነቅ እንደሌለባት ይነግራት ነበር። በኋላ ውጤቱ ሲለቀቅ ማርያማዊት እንደሰጋችው ሳታልፍ ቀረች። በዚህም ባንዴ ድብርት ውስጥ ገባች። ብዙ እንደሰትበታለን ያሉትን ክረምት ገና ግማሹ ላይ በማርያማዊት አለማለፍ ምክንያት ነገሮች ተበለሻሹ። ዮናስ እሷን በማባበልና በማጽናናት ተጠመደ። ከዛ በኋላ የሚወስዳት ቦታዎችም ሁሉ የሚሆኗቸው ነገሮች ፈጽሞ ከጭንቀቷ ሊያወጣት አልቻለም። ማርያማዊት እንዲሁ መረጋጋት እንዳቃታት ክረምቱ አለቀና ዮናስ የግድ ወደ ዩኒቨርሲቲ መሄድ ስላለበት እሱም መከፋቷ ሐዘኑን ጭኖበት ተነስቶ ሄደ። እዛም ሄዶ በየቀኑና በየምሽቱ እየደወለ ሊያረጋጋትና በጽሞና እንድታስብ ሊያደርጋት ይጥር ነበር። ኮሌጅ ገብታ እንድትማር የቤተሰቦቿም የእሱም ሀሳብ ነው። ማርያማዊት በዮናስም ምክር በቤተሰቦቿም ጉትጎታ በአንድ ኮሌጅ ተመዝግባ ትምህርት ጀመረች። ከዛ ግን 3 ወራትን እንደተማረች ትምህርቱ አስጠልቷት እንደተወችው ለቤተሰቦቿ አሳወቀች። እንደገና ግራ ተጋብታ ቤተሰቦቿንም ግራ አጋባቻቸው። ዮናስ በየትኛውም ሁኔታ ውስጥ ሆና 2 ዓመት ብቻ እንድትታገሰው ከዛ በኋላ አብረው እየኖሩ ሁሉንም ነገር እንደሚያስተካክሉ ደጋግሞ ይነግራት ነበር። ማርያማዊት ግን ትምህርት መውደቋ ትልቅ የሞራል ውድቀት አስከትሎባታል። በኋላ ለቤተሰቦቿ ንግድ ለመጀመር እንዳሰበችና ለዛም የሚሆን ገንዘብ እንዲሰጧት ሀሳብ አቀረበች። ቤተሰቦቿም ምንድን ነው የምትሰሪው፣ እንዴት ነው የምትሰሪው የሚለውን ነገር ማብራሪያ ከጠየቋት በኋላ እሷ ባሰበችበትና በተዘጋጀችበት ልክ የሚያስፈልገውን ያህል ገንዘብም ጭምር ነገረቻቸው። ስራው ያን ያህል ባይዋጥላቸውም ካለችበት የጭንቀት ስሜት እንድትወጣ ሲሉ እሺ ይሁን ብለው ገንዘቡን ሰጧት። ንግድ ለመጀመር እንዳሰበች ለዮናስ አልነገረችውም። ከዛ በኋላ ንግዱን ለመጀመር የሚያስፈልጉ ሂደቶችን ለማስፈጸም እያለች ጠዋት ወጥታ አመሻሹ ላይ ትመጣለች። በዚህ መልኩ አንድ ወር ቆየች። የሆነ ቀን ላይ ግን በሌሊት ተነስታ ወጣች። ልክ ከምሽቱ 12 ሰዓት አካባቢ ለቤተሰቦቿ ስደት መሄዷን ብቻ ገልጻ ስለ ዝርዝር ጉዳዩ ሳትናገር ስልኳን አበቃች። ለዮናስም ተመሳሳዩን ነግራው ያለችበት ሁኔታ ብዙ ለማውራት እንደማይመችና ቆይታ እንደምታወራው ነግራው ስልኩን አበቃች። ዮናስ ፈጽሞ ያላሰበው ዱብዳ ስለነበር ሰማይ ምድሩ ዞረበት። በጭራሽ መረጋጋት አቃተው። ወዲያው ደጋግሞ መልሶ ሲሞክርላት ስልኩ አይሰራም። ከዛ በኋላ ጊዜው የሚድ ፈተና ወቅት ስለነበር ማጥናት አልቻለም። በየቀኑ እየሞከረ የእሷንም ስልክ መጠበቅ ጀመረ። ማርያማዊት ግን አልደወለችለትም። ደጋግሞ ሲደውልላት አሁንም ስልኳ ከአገልግሎት ውጭ ነው። ደግማ ሳትደውልለት ቀናቶች መሽተው ነጉ። ዮናስ ባንዴ ፈጽሞ ያላሰበው ምስቅልቅል ውስጥ ገባ። ይህኔ ድንገት ተነስቶ ወደ ቤት መጣ። ቤተሰቦቹ ተደናገጡ። መጀመሪያ ላይ ምክንያቱን ለመረዳት ጊዜ ወስዶባቸው ነበር። በኋላ ግን በጓደኞቹ በኩል ትክክለኛ ምክንያቱን ሲረዱ ተደናገጡ። ዮናስ ስለ ማርያማዊት በማሰብ ብቻ ብቻውን ማውራት ጀመረ። ዓለሜ የሚላት ማርያማዊትን ድንገት ሲያጣት ዓለሙ ተደበላለቀበት። ነገሩን ሁሉ ትቶ እቤት ተኮራምቶ ተቀመጠ። ቀጥሎ የህመም ምልክቶች ስለታዩበት ቤተሰቦቹ ጸበል ወሰዱት። በዚህ ሁሉ መሃል አሁንም ማርያማዊት ድምጿ እንደጠፋ ነው። በኋላ ዮናስ በዘመናዊ ሕክምናም በጸበልም በብዙ ልፋት ከወራት በኋላ መረጋጋት አሳየ። ትምህርቱንም አንድ ዓመት ጊዜ አባክኖ እንደገና እንደምንም ወደ ዩኒቨርሲቲ ተመለሰ። አሁንም ማርያማዊት ጥያቄ እንደሆነችበት ቀጠለች። ሰው በሰው ቤተሰቦቿ ጋር ለማጣራት እንደሞከረው እነሱም ከባድ ጭንቀት ላይ መውደቃቸውን አወቀ። ማርያማዊት ድምጿ ከጠፋ ወራቶች ዓመት እያለ 2 ዓመታት ተቆጠረ። ዮናስ 2 ዓመታት ሙሉ ለአንድም ጊዜ ባይምሮ ሳይዘነጋት ትምህርቱን እንደምንም ተምሮ ጨረሰ። ማርያማዊት አለችም የለችም ሳትባል ቀረች። ዮናስ ተመርቆ ስራ ገባ። በኋላም ጊዜ የማያደበዝዘው የለምና በማርያማዊት ጉዳይ ላይ ተስፋ መቁረጡም ተጨምሮበት ቀስ በቀስ ውስጡ ላይ እየደበዘዘች ሄደች። ግን ደግሞ ፈጽሞ የሚረሳት ሰው አልነበረችም። ከዛም ዮናስ በስራ ላይ ያለ ከሶሊያና ጋር ተዋወቀ። ሶሊያና ፈገግታ ከፊቱ የማይጠፋ፣ ልክ እንደ እናት አዛኝ ልብ ያላት፣ በፈገግታዋ የየትኛውንም ወንድ ልብ ልታስከፍት የምትችል ውብ ነች። ዮናስ ባሳለፈው አስቸጋሪ ሕይወት ጭምት ሆኗል። የሶሊያና ፈገግታ ግን የተከረቸመ ሕይወቱን ከፈተለት። አዲስ ፀሐይ፣ አዲስ የሕይወት ብርሃን በራበት። የእሷ ፍልቅልቅነትና የዋህነት አዲስ የሕይወት ጣዕም ፈጠረለት። ለሁለተኛ ጊዜ ልቡ ተሸነፈ። ማርያማዊትን መቼም ቢሆን በየትኛዋም ሴት እተካታለሁ ብሎ አስቦ አያውቅም ነበር። ነገር ግን ያ ሆነ። ከሶሊያና ጋር ተግባብተውና ተዋደው የፍቅር መንገዳቸውን ጀመሩ። ከአንድ ዓመት ከግማሽ የፍቅር ጉዞ በኋላም ተጋብተው አብረው መኖር ጀመሩ። ሙሉ ቤተሰቦቿ የሚወዱት፣ ሙሉ ቤተሰቦቹ የሚወዷት ሆነች። ከተጋቡ ማግስት ጀምሮ ሕይወትን እንዴት መኖር እንዳለባቸው፣ ሊያሳኳቸው የሚፈልጓቸው ነገሮች ላይ ተነጋግረው የቅደም ተከተል እቅድ አውጥተው መንቀሳቀስ ጀመሩ። ልጅ የመውለድ እቅዳቸውንም ቢያንስ በ2 ዓመት ሊያዘገዩት ተነጋገሩ። ዮናስ ልክ ከውጭ ሲመጣ ያንን የጠዋት ፀሐይ የመሰለ ፈገግታዋን እያሳየች ስትቀበለው ባንዴ ከቀን ሙሉ ድካሙ በርትቶ በኃይል ይሞላል። ከዛ በኋላ ስለ ውሏቸው እያወሩ በሚያስቀው ሲስቁ፣ ምክር በሚያስፈልገው ሲወያዩ ያመሻሉ። ዮናስና ሶሊያና ከተጋቡ ልክ ከ7 ወራት በኋላ ዮናስ ባንዴ ባልተጠበቀ መልኩ በዝምታ ተዋጠ። ነገሩ ሲጀመር ለመጀመሪያ ጊዜ ማታ አምሽቶ መጣ። እንዳመሻሹ መጠጥ የሚባል ነገር አልቀመሰም። ልክ እንደመጣ አቅፎ ከሳማት በኋላ ብዙም ሳያወራት ዝም ብሎ አንድ መጽሐፍ ገልጦ ሶፋ ላይ ቁጭ አለ። በመጽሐፉ አሳቦ አንዳች ሀሳብ ውስጥ እንዳለ ያስታውቅ ነበር። ሶሊያናም ዛሬ ደግሞ ከኔ መጽሐፉ በለጠብህ አለችው። አንድ ጊዜ እስኪ ብቻዬን መሆን ስለምፈልግ ትንሽ ጊዜ ብትሰጭኝ አላት። ሶሊያና ድንገት ተቆጣችና ባልና ሚስት ሲሆን ነው እኮ፣ ብቻህን እንድታስብ አይደለም፣ ምንድን የሆንከው? የተፈጠረ ነገር አለ አለችው። ዮናስ ፈጽሞ ባልተጠበቀ መልኩ እየተቆጣ ብቻዬን ልሁን እያልኩ ነው ያለሁት፣ ግቢና ተኝ አላት። ሶሊያና ከዛ በላይ ብታወራ እንደማይግባቡ ስለተረዳች ራታቸውንም ሳይበሉ ብዙ ጥያቄዎች በውስጧ እየተመላለሱ ወደ መኝታዋ ገባች። እንቅልፍ ባይኗ ሳይዞር ምን ሆኖ ይሆን ስትል ስታሰላስል ቆየች። ሰዓቱን ስታየው ከሌሊቱ 7 ሰዓት አልፏል። ዮናስ ግን ወደ መኝታው አልመጣም። ቀስ ብላ ወደ ሳሎን ስትመለከት ዮናስ ሶፋው ላይ ቁጭ እንዳለ ወደ ላይ ተንጋሎ አይኑን እንዳፈጠጠ በሀሳብ ጭልጥ ብሏል። አሁን ልቧ ፈራ። ቀስ ብላ ሄደችና አተኛም እንዴ? ሰዓቱ እኮ ሄዷል አለችው። ዮናስ ምንም ሳይላት ድንገት ተነሳና አልፏት ወደ መኝታ ክፍል ገባ። ተከትለው ገባችና ከጎኑ ተኛች። እንደ ከዚህ በፊቱ አላቀፋትም። በማኩረፍ ፊቷን አዙራ ተኛች።
ሶሊያና አላስችል ብሏት መብራቱ ቢጠፋም በወጋገን ውስጥ ልታስተውለው ሞከረች። አሁንም ጣራው ላይ እንዳፈጠጠ ነው። ዮናስ በዚህ መልኩ ቀጣዩን አንድ ሳምንት ያለምንም እረፍት በጭንቀት እንቅልፍ አጥቶ ተሰቃየ። ሶሊያናም አንዴ በቁጣ አንዴ በልመና ምን እንደሆነ እንዲነግራት ስትጎተጉተው ቆየች። ሆኖም ግን ዮናስ ትንፍሽ ሊል አልቻለም። ይህኔ ሶሊያና ትዕግስቷ ተሟጦ በሌላ ሰው ልታስጠይቀው ተዘጋጀች። በኋላ ግን ዮናስ ልክ ለአንድ ሳምንት ያህል ብቻውን በሀሳብ ሲሰቃይ ከቆየ በኋላ አንድ ሌሊት ላይ እንደተለመደው ያለ እንቅልፍ አሳልፎ ወረቀትና ብዕር ይዞ ወደ ሳሎን ሄደ። ይህ ሲሆን ሶሊያና እንቅልፍ ላይ ነበረች። ከዛም ዮናስ እንቅልፍ የነሳውን የልቡን ሀሳብ ሁሉ በዝርዝር ጽፎ የጣት ቀለበቱን ከደብዳቤው ጋር አስቀምጦ እዛው ሶፋ ላይ ጋደም እንዳለ እስኪነጋለት መጠበቅ ጀመረ። ከዛም ልክ ከሌሊቱ 11 ሰዓት ተኩል ሲሆን ጥቂት ልብሶቹን ይዞ ወጥቶ ሄደ። ሶሊያና ከግማሽ ሌሊት በኋላ ስለሆነ እንቅልፍ የወሰዳት ሲነሳ አልሰማችውም። ነቅታ ከጎኗ ስታጣው ያለ ልማዱ ቀድሟት በመነሳቱ ተገርማ ከመኝታ ቤት ወደ ሳሎን ስትሄድ ጠረጴዛው ላይ ወረቀትና የጋብቻ ቀለበቱን አገኘች። ልቧ በድንጋጤ እየመታ ወረቀቱን አንስታ ማንበብ ጀመረች። ወረቀቱ ሲጀምርም እዚህ ውሳኔ ላይ ለመድረስ በእንቅልፍ እጦት እስከ አብድ ድረስ አስቤያለሁ። ይህን የጻፍኩትን በቃሌ ልነግርሽ ድፍረቱን ስላጣው ወረቀት ላይ ያሰፈርኩልሽ። ካንቺ በፊት ፍቅረኛ ነበረችኝ፣ የታመምኩላትና ብዙ የሆንኩላት። በመሃልም ድንገት ስደት ሄዳ ለዓመታት ድምጿ ጠፋ። እኔም ተስፋ ቆርጬ የማይሆን ኑሮ ስኖር ድንገት አንቺ ወደ ሕይወቴ መጣሽ። ታዲያ ራሴን እንደ እድለኛ ቆጥሬ እየኖርኩ ባለሁበት ያቺ ለዓመታት የጠፋችው ፍቅረኛዬ ድንገት ድምጿን አሰማችኝ። በአጭር ጊዜ ውስጥ እንደምትመጣና እንደምንጋባም ነገረችኝ። እኔና እሷ ደግሞ በሕይወት እያለን በዚህ ምድር ላይ ፈጽሞ ሊለያዩ የማይችሉ ሰዎች ነን። ብዙ አሰብኩ፣ ብዙ አሰላሰልኩ። በቃ ሁሉም ነገር ከአቅሜ በላይ ሆነብኝ። እሷ በሕይወት ካለች ያለ እሷ መኖር እንደማልችል ተሰማኝ። እንደ ካሳ ባይቆጠርም በቤት ውስጥ ያለውን ንብረት ጨምሮ ሁሉንም ላንቺ ትቼዋለሁ። በባንክ ያለውን ገንዘብ ሁሉ አውጥቼ locker ውስጥ አስቀምጬልሻለሁ። ያንቺንም መልካምነት መቼም የምረሳው አይደለም። ገና ወጣት ነሽ፣ አዲስ ሕይወት ለመጀመር ውበቱም ጊዜውም በበቂ ያለሽና አደራ ጠንካራ ሁኚ በሚሉና ሌሎቹ ምክሮቹ ተጨምረውበት መጨረሻ ላይ ሁሌም አከብርሻለሁ፣ እወድሻለሁ ብሎ ደብዳቤው ያበቃል። ሶሊያና ድንገት ራሷን መሸከም አቅቷት ተንገዳግዳ ሶፋውን ተደግፋ ቁጭ አለች። ትኩስ እንባ ፊቷን አራሰው። አገር ባወቀው ሰርግ በአደባባይ ተድራ ጭራሽ ባልገመተችውና ባላሰበችው መልኩ እንደ ነፍሷ የምትወደውን ሰው በማጣት እንዲህ አይነት ዱብዳ ሲወርድባት ለማን ምን ብላ እንደምትናገር ጠፋባት። ለቤተሰቦቿ ምን ብላ ልትነግራቸው እንደምትችል ማሰቡ ብቻ አሳመማት። ለቀናት በሯን ዘግታ አለቀሰች። በድምጿ መጥፋት ቤተሰቦቿ መጥተው እስኪጠይቋት ድረስ ራሷን ጣለች። በፍቅር ሞልቶ የነበረው ቤቷ ቀዝቃዛ ነፋስ ሲነፍስበት ተሰማት። ዘውትር ምሽት ሳታስበው ለሰዓታት ከተቀመጠችበት ሳትንቀሳቀስ ስታነባ ትቆያለች። መገፋት፣ መተው፣ መጣል፣ አለመመረጥ፣ እነዚህ ሁሉ ስሜቶች የሕይወትን ትርጉም ባዶ አደረጉባት። እስከ ዛሬም የእሷ የሆነ ልብ የሌለው ባዶ አካል አቅፋ መኖሯ አንገበገባት። ቤቷን ለማቆም የለፋችው የደከመች ሁሉ ሲታሰባት እብደት ቃጣት። በመከዳትና ፍቅር መሃል ሆና ተሰቃየች። ከዛ በኋላ ብትደውልለትም ስልኩ ስለማይሰራ ስላለችበት እጅግ አስቸጋሪ ሁኔታ መልእክተኛ ላከችበት። ዮናስ ግን ምንም ምላሽ አልነበረውም። ሶሊያና ስለዚህ ጉዳይ ለቤተሰቦቿም የምታስረዳበት አንደበት አልነበራትም። በኋላ ግን ግድ ስለሆነባት እየመረራትም ቢሆን ከዮናስ ጋር መለየታቸውንና እሱም ወስኖ እንደሄደ እሷም ወስና እንደተለየችው ነገረቻቸው። አብሮ የሚሆኑበት ምንም እድል አለመኖሩንም አስረግጣ ስታሳውቃቸው እሺ የሚገባሽን ንብረት አካፍሎሻለሁ ያሏት። ባጭሩ አዎ ስትል መለሰች። ቤተሰቦቿም ከሁኔታዋ ነገሩ ያበቃለት መስሎ ስለተሰማቸው ለጊዜው ከዛ በላይ ዝርዝር ጉዳዩን አልጠየቋትም። ሶሊያና ያንን ዱብዳ አይምሮዋ አምኖ ለመቀበል ብዙ ጊዜ ወስዶባታል። ከዛ በኋላ ግን ጊዜ የማይወስደው ነገር የለምና ወደ ቀልቧ ስትመለስ ራሷ ላይና ቀጣይ ሕይወቷ ላይ ትኩረት ማድረግ ጀመረች።